በመንፈስ ሙላኝ እንደገና ሙላኝ እንደገና አሁንም አሁንም እንደገና ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ አልጠገብኩህም እንደገና ሙላኝ እንደገና።
የተወደዳችሁ ውድ ጌታ ወገኖች ቅዱሳን፣ እንኳን ወደዚህ ወደ 10 ቀን በላይኛው ክፍል በጌታ ፊት ለመሆን ብለን በወሰንነው ጊዜ እንኳን በደህና መጣችሁ። ዛሬ ሰባተኛው ቀናችን ነው። የዛሬውን መልእክት የማቀርብላችሁ ሄኖክ ነኝ ከኦሬንጅ ካውንቲ ካሊፎርኒያ። የዛሬው ርዕሳችን በመስዋዕትነት የተሞላ ትህትና የሚል ነው። ለመግቢያም አድርገን የምንወስደው የእግዚአብሔር ቃል የሚገኘው ከያዕቆብ መልእክት ምዕራፍ 3 ቁጥር 13 ላይ ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። የእግዚአብሔር መንፈስ እንዲያስተምረን ለልባችን እንዲናገረን ቃሉ የሚሰራ ሁለትም አፍ እንዳለው ሰይፍ የተሳለ ነውና ከህይወታችን መቆረጥ ያለበትን እንዲቆርጥ በጌታ ፊት ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስምህን እንባርካለን። አንተ ድንቅ አምላክ ነህ። ዛሬም በስራ ላይ ነህ። አባት ሆይ በዚህ በምናሳልፋቸው ጊዜያቶች ውስጥ እያጽናናህ እየመከርክ የፈሰሰውን በፊት የፈሰሰውን እንባ እየጠረክ መልስም እያመጣህ እግዚአብሔር ሆይ እየባረከን ስላለህ ከፍ ከፍ እናደርግሃለን። የዘላለም አባት እግዚአብሔር ሆይ አሁንም ደግሞ በፊትህ እንጸልያለን። ቅዱስ ሆይ ዛሬም መንፈስህ ያስተምረን፣ ዛሬም ይናገረን፣ ዛሬም ለሕይወታችን አቅጣጫ ይስጠን። እግዚአብሔር ሆይ ለእኔም ለወገኖቼም መሰሪያ ጊዜ እንዲሆንልን አባት ሆይ የኋላችንን ትተን ወደፊት ለመዘርጋት የሚያዘጋጀን እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ እኔም ቃልህን እንዳሳልፍ ወገኖቼም ደግሞ መስማት እንዲችሉ ጸጋህ እንዲበዛ ጸለይን። ክብር ሁሉ በሰማይ በምድር ላንተ ይሁን፣ በሕያው ልጅህ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። በመግቢያዬ ላይ ያነበብኩት የእግዚአብሔር ቃል ሲናገር በጥያቄ መልክ ከእናንተ ጥበበኛና አስተዋይ ማን ነው ይላል። እንግዲህ ጥበበኛና አስተዋይ ነኝ የሚል ካለ በመልካም አኗኗሩ ስራውን በየዋህነት ያሳይ ይላል። የዋህነት የሚለው ቃል የእንግሊዝኛ ትርጉሙ ትህትና ወይም humility ይለዋል። ጥበበኝነትና አስተዋይነት መለኪያው በዚህ በእግዚአብሔር ቃል ላይ እንደምንመለከተው መልካም አኗኗርና እውነተኛ ትህትና እንደሆነ እንመለከታለን። የዓለም ጥበበኝነትና አስተዋይነት መለኪያው ከዚህ ከእግዚአብሔር ቃል በፍጹም ውጪ ነው። ዓለም ጥበብን እና አስተዋይነትን ከአእምሮ እውቀት አንጻር ብቻ ስትለካና ስታይ፣ እግዚአብሔር ግን ጥበበኝነትን አስተዋይነትን የሚለካው ወይም የሚያየው እውቀቱን ባኗኗሩ እግዚአብሔርም በመፍራትና በማክበር ከሰዎችም ጋር ያለው ግንኙነት በፍጹም ትህትና የሆነውን ነው። ወገኖቼ የእግዚአብሔር ቃል ሲናገር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። የዛሬው ርዕሳችን ትህትና ስለሆነ ብዙ ስለ ጥበብ አልሄድበትም። ትህትና ሰው ራሱን ሆኖ መገኘትን የሚያሳይ ነው። ትህትና ራስን ሆኖ ስንል ራስን ከሚገባ በላይ ከሌላው ከፍ አድርጎ ሳይሆን፣ ከሚገባም በላይ ራስን ዝቅ አድርጎ ሳይሆን ትክክለኛ ቦታ ላይ ራስን ማስቀመጥ እንደሆነ ልንገነዘብ እወዳለሁ። ትክክለኛ ቦታችን ለሁላችንም የቱ ነው? ወገኖቼ፣ ሁላችንም ኃጢአተኞች ነን። ሁላችንም የእግዚአብሔር ክብር ጎድሎናል። በዚህ ማናችንም ከማናችንም አንበልጥም። የእግዚአብሔር ቃል እንደሚል ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። እግዚአብሔር ሁላችንንም ሲያየን እንዳው በጸጋ በዳንበት በልጁ በኢየሱስ ክርስቶስ ብቻ ነው። የአንዳችን ከአንዳችን የሚበልጥ ነገር በእግዚአብሔር ፊት የሚታይ ነገር የለም። አባት ልጆቹን አያበላልጥም። ሁሉንም እኩል ይወዳል። ሁሉንም እኩል ያያል። ሁላችንም አካሉ ያደረገን ጌታ አንዱን አካል ከሌላው አካል አያበላልጥም። ስለዚህም እኛም ራሳችንን ሆነን ልክ በሰውነታችን ውስጥ እንዳለ አካል ተቀባብለን ክርስቶስን በሕይወታችን ማንጸባረቅ አለብን። በሰውነታችን ውስጥ ብዙ ትንሽ የሚባሉ ግን ትልቅ ስራ የሚሰሩ ሰውነታችን ክፍሎች አሉ። ጤነኛ ሆነን ለመኖራችን ብዙ ሚና የሚጫወቱ አካሎቻችን አሉ። ትንሿ የሐሞት ከረጢት፣ ሐሞት ራሱ በሰውነታችን ውስጥ ተመጣጣኝ ግሉኮስ ተቀምጦ ዛሬ ሳይንስ እንኳን ይህን እንቆቅልሽ ሊፈታው ያልቻለውን diabetic የሚባለውን regulator የምታደርገው ይቺ ትንሽ የሰውነታችን አካል ክፍል ነች። እንደዚህች ትንሽ ብልት እያንዳንዳችንም ለእግዚአብሔር አካል የምናስፈልግ፣ እግዚአብሔር ዋጋ በልጁ የከፈለልን የሕያው የአምላካችን ልጆች ነን። ስለዚህ ወገኖቼ እያንዳንዳችን ለአንዳችን አመለካከታችን የከበረ የእግዚአብሔር ልጅ የኢየሱስ ክርስቶስ ደም የፈሰሰለት ወይም የፈሰሰላት ልጅና ልጅ እንደሆነች እያወቅን እርስ በርስ የምንተያየው በመበላለጥ ሳይሆን በተከፈለልን በክርስቶስ ደም የተዋጀን እያየን ያንን ወንድም ወይም ያንን እህት ልናከብር ይገባናል። ወገኖቼ የእግዚአብሔርን ቃል ስንመለከት በሉቃስ 22:24 ላይ የጌታችን ደቀ መዛሙርት በአንድ ወቅት ከመካከላቸው ማን ይበልጣል ተባብለው የተከራከሩበት ጊዜ እንዳለ እናያለን። ወገኖቼ ዛሬም እኛም አንዳንዴ የዚህ አይነት ክርክር በግልጽ በልባችን ውስጥ አመዝኖ እናያለን። አንዳንዴም በአንደበቶቻችን እከሌ እኮ ከከሌ ወይም ደግሞ እኔ እኮ ከከሌ እበልጣለሁ እሻላለሁ እንላለን። ይህ ግን ትምክህት ከንቱ ነው። ይህ ትምክህት ከቅንነትና ከትህትና ያርቀናል። ትህትና ባልንጀራዬ ከኔ ይሻላል የሚል ከአንደበት ብቻ ሳይሆን ከውስጥ የሚፈልቅ ራስን ዝቅ ከማድረግ የሚመጣ መንፈሳዊነት ነው። ወገኖቼ ከላይ ላነሳነው የደቀ መዛሙርት ክርክር የጌታ መልስ ይሄ ነው። ጌታም እንዲህ አላቸው፣ ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ የሚገዛም እንደሚያገለግል ይሁን ነው ያላቸው። ጌታችን ይህንን በማስተማር ወይም በመናገር ብቻ ሳይሆን በመኖር ለደቀ መዛሙርቱ አሳይቷቸዋል።
በዮሐንስ ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ ከሳምራዊቷ ሴት ጋር ራሱን ዝቅ አድርጎ በእሷ ልክ ወርዶ ጥያቄዋን ሁሉ እየመለሰ ሲያነጋግራት ደቀ መዛሙርቶቹ ዝቅ ብሎ ከእሷ ጋር መሆኑን አይተው እንደተገረሙ እንመለከታለን። በዚህ ጌታ ኢየሱስ ከሳምራዊቷ ጋር አብሮ ጊዜ ማሳለፍ ደግሞ ዝቅ ማለት የሳምራዊቷ ሴትም ራሷ ተደንቃለች። እስቲ ከዚህ ክፍል ሁለት ጥቅሶችን እንመልከት። አንደኛው ቁጥር ምዕራፍ 4 ላይ ከ9 እስከ 10 ያለው ነው። የሳምራዊቷ ሴት የጠየቀችው ጥያቄ እንደዚህ ይላል። አንተ የይሁዳ ሰው ስትሆን ሳምራዊ ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? ወገኖቼ፣ አይሁዶች በሳምራውያኖች ላይ ከነበራቸው አመለካከት የተነሳ ራሳቸውን ያስቀመጡት ከሳምራውያኖች ከፍታ ላይ ስለሆነ የጌታ ኢየሱስ ክርስቶስ ዝቅ ብሎ ከሷ ጋር ማውራት ይብስ ብሎም ውሃ ጠጪኝ ብሎ መጠየቅ ይህችን ሴት ግራ አጋባት። ምን አይነት ዝቅ ማለት ነው አለች። ጌታችን ለሳምራዊቷ ሴት ራሱን እስኪገልጥላት ጊዜ ድረስ፣ የሕይወት መንገዱን መሆኑን እስኪያሳያት ድረስ በጥያቄዋና እሱ በሚሰጣት መልስ ውስጥ ራሱን ትሁትና ዝቅ አድርጎ እንዳሳየ እንመለከታለን። ጌታችን ኢየሱስ ክርስቶስ ከነበረው ክብር ወርዶ በበረት መወለዱ፣ የመጣበትንም ዘመን ስናየው እንደዚህ ቴክኖሎጂ ባደገበት ጊዜ ሳይሆን ምቾት በሌለበት ጊዜ ሆኖ በእግሩ እየሄደ ተመችቶ ሳይተኛ በመጨረሻም ለእኔና ለእናንተ ኢሳይያስ በመጽሐፉ እንደገለጸው በሸላቶቹ ፊት ዝም እንደሚል በግ ራሱን አዋርዶ በመስቀል እንደ ኃጢአተኛ ለኃጢአታችን ስርየት ደሙን አፍስሶ ሞቶልናል። ይህን ዝቅ ማለት፣ ይህን ዋጋ መክፈል በፊልጵስዩስ መጽሐፍ ምዕራፍ 2 ላይ ይህ ሐሳብ በክርስቶስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን ሲል እንመለከተዋለን። እስቲ ላንብበው። ፊልጵስዩስ ምዕራፍ 2 ከቁጥር 1 ጀምሮ። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብም ይሁንላችሁ። ለወገኔ ይጠቅማል ለማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሃሌሉያ! የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ ምሳሌ ሆኖልን ጌታችን ኢየሱስ ክርስቶስን ነው። ይህንን ሐሳብ በእናንተ ዘንድ ደግሞ ይሁን፣ በእርሱ ዘንድ የነበረው ሐሳብ በእናንተ ዘንድ ይሁን፣ ዝቅ በሉ ከፍ እንድትሉ እያለን ነው። ክብር ለእግዚአብሔር ይሁን። አሁን ያነበብነው የእግዚአብሔር ቃል እጅግ ብዙ ነጥቦች ያሉት ነው። ጊዜ አይበቃኝም እንጂ ሁሉም ላይ ብንሄድበት ደስ ባለኝ ነበር። ወገኖቼ ዛሬ ዓለም ትህትና ሳይሆን ብልጠት ያዋጣል ብላ ታስተምራለች። ዓለም በሰው ላይ እንድንሰለጥን የማይገባንን ከእግዚአብሔር ክብር ከእግዚአብሔር መንገድ የራቀ መንገድ እንድንከተል ትህትናን መንገድ ከመከተል ለእኔ ለኛ ብቻ የሚል መንገድ እንድንከተል አእምሯችንን ታዋክበዋለች። በ social media ው፣ በ news ኡ፣ በግራ በቀኝ አእምሯችን በእኔና በእኛ የተሞላ ነው። የኔና የኛን ለመተው ባልንጀራዬ ከኔ ይሻላል ብሎ ለመቁጠር መስዋዕትነት ይጠይቃል። ጌታችን ኢየሱስ ክርስቶስ የከፈለውን መስዋዕት ተነጋግረናል። ዛሬ ለኔ ያልኩትን ለኛ ያልነውን ነገር ለመተውና ለሌላው ይሁንለት ለማለት ከውስጥ የሆነ በእግዚአብሔርና በመንፈሱ ሙሉ በሙሉ መደገፍን ይጠይቃል። በእግዚአብሔር በአምላኩ ተደግፎ ለኔ ያለውን ለሌላ የተወው እስቲ ንጉስ ዳዊትን ከእግዚአብሔር ቃል እንመልከት። ንጉስ ዳዊት ብልጥ ሳይሆን ብልህ ነበር። በብልጥና በብልህ መካከል ልዩነት አለ። ብልጥ by any means by any cost ሰው ላይም ተረማምዶ ቢሆን ከፍታውን ለመያዝ ለመቀማት የሚፈልግ ማንነት በውስጣችን ሲሆን ነው። ይህ ብልጥነት በኃጢአት ከወደቀው ከአዳማዊ ማንነታችን የወረስነው ሲሆን በእኛም ሀገር በተለምዶ እንደ ተረት ከራስ በላይ ንፋስ በሚል attitude በውስጣችን የሚኖር ነገር ነው። ብልህነት ግን ከእግዚአብሔር የሚሰጥ ጥበብ ነው። በእግዚአብሔር ቃል ውስጥ ብዙ ብልህ የተባሉ ሰዎች አሉ። ንጉስ ዳዊትም አንደኛው ነው። በአንደኛ ሳሙኤል ምዕራፍ 18 ከቁጥር 14 እስከ 16 እንደዚህ ይላል። ዳዊትም በአካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእርሱ ጋር ነበር። ሳኦልም እጅግ ብልህ እንደሆነ አይቶ እጅግ ፈራ። ነገር ግን በፊታቸው ይወጣና ይገባ ስለነበር እስራኤልና ይሁዳ ሁሉ ዳዊትን ወደዱ። እዚህ ክፍል ላይ እንደምናየው ዳዊት አስተዋይ፣ ብልህና የተወደደ መሆኑን እናያለን። ዳዊት ምንም እንኳ እግዚአብሔር ንግስናውን በአባቱ ቤት እያለ ቀብቶት ቢነግረውም ይገባኛል ብሎ በብልጠት መንገድ ያልሄደ፣ ራሱን ያላቆላለፈ፣ ይልቁንም የእግዚአብሔርን ሰዓት እስኪደርስ ድረስ በብዙ መስዋዕትነት ራሱን ዝቅ አድርጎ በትህትና ለመንገስ የበቃ የእግዚአብሔር ታዛዥ ወታደር ነው። ዳዊት ምንም እንኳን ንጉሥ ሳኦል ለሞት ድረስ ቢፈልገውም በአንድ ስፍራ እንቅልፍ ላይ ወድቆ ያገኘውን ንጉሥ ሳኦልን እግዚአብሔር የቀባውን አልነካም ብሎ አልፎት እንደሄደ እንመለከታለን። ወገኖቼ ይህ ትህትና፣ ይህ ዝቅ ማለት፣ ይህ የራሴን የኔ ከማለት የወጣ ማንነት በእግዚአብሔር ላይ እጅግ የተደገፈ መንፈሱ ያለበት ሰው ትህትናን ሙሉ በሙሉ የተላበሰ ማንነትና መሆኑን የምናይበት ነው። የእግዚአብሔር ቃል በጴጥሮስ መልእክት ምዕራፍ 5 ቁጥር 5 ላይ ሲናገር እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ይላል።
እግዚአብሔር ትህትናን እንደ ልብስ ያልብሰን። ወገኖቼ፣ መንፈስ ቅዱስ ጌታን አምነን በግል ሕይወታችን እሱ ብቻ ንጉስ ነው ብለን ካልንበት ቀን ጀምሮ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ በውስጣችን አለ። ጥያቄው ትህትናን በሕይወታችንና በአገልግሎታችን ከማጉደላችን የተነሳ በውስጣችን መንፈስ ቅዱስ ሳይመቸው ተቀሯምቶ ነው ወይ ያለው ነው። መንፈስ ቅዱስ በውስጣችን የሚወደውን ያደርጋል ወይስ እኛ override እያደረግነው የራሳችንን ፈቃድ እያደረግን ነው? መንፈስ ቅዱስ ወገኖቼ ጨዋ ነው፣ አይጋፋም። ውስጣችን ሳይመቸው ሲቀር በውስጣችን ሆኖ እንዲመቸው በጨዋነት ይጠብቃል። ቀስ ባለ ድምፅ ምልክቶችን ያሳየናል። ለህሊናችን ይናገረናል። ከቃሉ ያሳየናል። እስቲ ምሳሌ ቢሆን ብዬ ያሰብኩትን አንድ ነገር ልንገራችሁ። መኪናችን ውስጥ seat belt ሳናረግ መኪና በምናንቀሳቀስበት ጊዜ አደጋ ላይ ልንወድቅ ስለምንችል መኪናችን ውስጥ የተገጠመው የድምፅ ደውል ለማስታወሻነት ድምፁን ያሰማል። ይህንም ድምፅ መኪናችንን ሳናረግ seat belt ኣችንን ዝም ብለን ስንቀጥል ይሄ ድምፅ እየረገበ ቀስ እያለ ቀስ እያለ ይጠፋል። አሁን ያሉት የመኪናዎች ቴክኖሎጂዎች የተቀየሩ እንደሆነ አላቅም እንጂ ይህ በብዙ ጊዜ እንደዚህ አይነት ነገር አስተውያለሁ። ይህ ድምፅ በመጨረሻ ላይ ጠፍቶ የሚቀረው ምልክት በ dashboard ኡ ላይ ቀይ ብልጭ ብልጭ የምትል የ seat belt sign ነች። ወገኖቼ፣ እግዚአብሔር በመንፈሱ ብዙ ጊዜ ይናገረናል፣ ምልክቶች ይሰጠናል። ግን እግዚአብሔር ሰውን አይጨቀጭቅም። መንፈስ ቅዱስ sensitive ነው። መንፈስ ቅዱስ ጨዋ ነው። ልክ እንደዚህ seat belt ቀይ መብራት ብልጭ ብልጭ እንደምትል መንፈስ ቅዱስ የልቦናችን አይኖች ወደሱ እስክንዞር በትዕግስት ይጠብቀናል። ወገኖቼ፣ እግዚአብሔር ጆሮቻችንን ይክፈት። እግዚአብሔር አይኖቻችንን ይክፈት። ለመንፈስ ቅዱስ ለመስማት እሱን፣ ለመታዘዝ እሱን። ይህ እንደገና አምላክ የሆነው ጌታችን አሁንም ይጎብኘን። ልክ ሐዋርያቱን መንፈስ ቅዱስን በመጠባበቅ ላይ ባሉበት ሰዓት መንፈስ ቅዱስ መጥቶ ታሪካቸውን እንደቀየረ፣ ጥበበኞች እንዳደረጋቸው፣ ማስተዋልን እንዳበዛላቸው፣ ወንጌሉን ያለመከልከል ለአሕዛብ እስኪደርስ ድረስ ዓለምን እስኪሞላ ድረስ እንዳንቀሳቀሳቸው፣ ባልንጀራዬ ከኔ ይሻላል በሚል መንፈስ እንደተያዙ፣ ዝቅ እንዳሉ፣ ትዕቢት ከነሱ እንደራቀላቸው የኛም ሕይወት በዚህ መንፈስ የተቀየረ ይሆንልን። ጌታ አብዝቶ ይባርካችሁ። እንጸልይና እንጨርሳለን። ሕያውና ጻድቅ የሆንክ የዘላለም አባት እግዚአብሔር አባት ሆይ እናመሰግንሃለን። ዛሬም ቃልህ ስለመጣልን ስምህ የተባረከ ይሁን። አሁንም የሚቀርጸው ቃልህ፣ የሚያበጀው ቃልህ ከእያንዳንዳችን ላይ የሚያነሳውን ነገር ስላነሳልን የዘላለም አባት እግዚአብሔር ሆይ እንባርክሃለን። ከኔም ስላነሳህልኝ እባርክሃለሁ። ዘላለም አባት እግዚአብሔር ሆይ በትህትና ልቤን እንድትደግፈው፣ የወገኖቼን ልብ በትህትና እንድትደግፈው፣ ትህትናን እንደ ልብስ እንድንለብስ እግዚአብሔር ሆይ መንፈስ ቅዱስ በኃይል በእኛ ላይ እንዲመጣ የዘላለም አባት እግዚአብሔር ሆይ እንጸልያለን። ቅዱስ መንፈስ ሆይ በውስጣችን ሆነ ያሳዘንበትን ዘመን ይቅር እንድትለን እንጸልያለን። አንተን እሺ ያላልንበትን ዘመን ይቅር እንድትለን እንጸልያለን። ብዙ በአካባቢያችን የሚጮህ ነገር አለ። የሚጮሁት ነገሮች ከድምጻቸው ከፍታ የተነሳ አንተን ሳንሰማ ለሌሎች እሺ ያልንበት ጊዜ ለአንተ ያልሰጠንበት፣ በፊትህ መሆን የሚገባን ጊዜ ካንተ የራቅንበት፣ አንተ ያልከንን እንዳናረግ እግዚአብሔር ሆይ ውስጣችንን እምቢ ያልንበት፣ ጌታ ሆይ ያንን ዘመን ይቅር ብለህ ባልንጀራችንን ጌታ ሆይ ከኛ እንዲሻል እንድንቆጥር አንተ ዝቅ በሉ ስትለን ራሳችንን ከፍ ያደረግንበትን ጊዜ ሁሉ ይቅር ትለን ዘንድ ጸለይን። አባት ሆይ እንደገና አምላክ የሆንክ አንተ ዛሬም አዲስ ጅማሬ ስለሰጠህን እንባርክሃለን። በተናገርከን ነገር ላይ ጌታ ሆይ የኋላችንን ትተን የፊታችንን ለመያዝ እጆቻችንን እንዘረጋለን። እግዚአብሔር ሆይ አሁንም ከፍ ከፍ ያልክ ነህና እኛንም ከፍ ለማድረግ የመረጥከው መንገድ ዝቅ በማለት ከፍታን ነውና እባክህን ጌታ ሆይ ይህንን ልባችንን ዝቅ ለማለት እሺ እንዲል ጌታ ሆይ እርዳን፣ አግዘን። የዘላለም አባት እግዚአብሔር ሆይ እነሆ ለራሳችን ራሳችን ተዋጊ አንሁን። ጌታ ሆይ እባክህ አግዘን። የዘላለም አባት እግዚአብሔር ሆይ ለኔና ለኛ የሚል በዝቷል። ዛሬ ጌታ ሆይ እንድታግዘን እጸልያለሁ። ለነሱ ይሁንላቸው እንድንል፣ ለሷ ይሁንላት እንድንል፣ ለሱ ይሁንላት እንድንል ትረዳንና ታግዘን ዘንድ ጸለይን። አባት ሆይ ተባረክ፣ እናመሰግንሃለን። ክብር በሰማይ በምድር ሁሉ ለአንተ ይሁን። በዚህም ጉባኤ ውስጥ ጌታ ሆይ በጸሎት ውስጥ ያሉ ወገኖቼ እየባረክ ባርካቸው። ለሚያገለግሉት ሁሉ ኃይል ይጨመርላቸው። እግዚአብሔር ሆይ ለምንሰማው ኃይል ይጨመርልን። እግዚአብሔር ሆይ ነፍሳችን ድና ተለውጣ እንድትቀር በዚህ በ10 ቀን ጸሎት ውስጥ የዘላለም አባት እግዚአብሔር ሆይ መንፈስ ጌታ ሆይ ብዙ ርቀን የሚያስኬድ የዘላለም አባት እግዚአብሔር ሆይ የመንፈስ ኃይል በእያንዳንዳችን ላይ እንዲሆን ለብዙዎች እግዚአብሔር ሆይ አንተ በእኛ ውስጥ ሆነ የመዳን ምክንያት እንድታደርገን እንጸልያለን። ክብር በሰማይ በምድር ላንተ ይሁን፣ በሕያው ልጅ በኢየሱስ ክርስቶስ ስም አሜን።
በመንፈስ ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ መች ጠገብኩ እንደገና ሙላኝ እንደገና ታስፈልገኛለህ እንደገና ሙላኝ እንደገና አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው። ካልሰጠኸኝ ብዬ ካንተ የተቀበልኩት ከእጄ ሲገባ ቀሎብኝ አየሁት። የምድሩ ነገር ወረት ነው ይተዋል፣ ፍላጎት አያልቅም ስጋ መች ይጠግባል። አሁን እኔ የምፈልገው ካንተ ጋር ውሎ ማደር በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር በስተና ተትረፍርፈ እንድትታይ ነው መሻቴ። በመንፈስ ደግመ ሙላኝ እፈልግሃለሁ እኔ በመንፈስ እንደገና ሙላኝ እንደገና እፈልግሃለሁ እንደገና ሙላኝ እንደገና እኔ መች ጠገብኩ እንደገና ሙላኝ እንደገና ታስፈልገኛለህ እንደገና ሙላኝ እንደገና አሁን እኔ ምፈልገው መንፈስህን ነው። አሁን እኔ የምፈልገው መንፈስህን ነው።
አይሰጠውም ዳቦ ቢለምነው፣ እባብ ብላ አይልም ዓሣ ስጠኝ ላለው። ሰው እንኳን ለልጁ ካሰበ መልካም የሰማዩ አባት ይሰጠናል መንፈሱን ሳይሰፍር። አሁን እኔ የምፈልገው ካንተ ጋር ውሎ ማደር፣ በመንፈስ ተጥለቅልቆ በክብር ውስጥ ለመሰወር፣ በጸና ተትረፍርፈህ እንድትታይ ነው መሻቴ። በመንፈስ ደግመህ ሙላኝ፣ እፈልግሃለሁ እኔ። በመንፈስ ሙላኝ፣ እንደገና ሙላኝ፣ እንደገና እፈልግሃለሁ እንደገና።